የተወደዳችሁ የካናል ቲዩብ ተከታታዮቻችን እንደምን አላችሁ? ለዛሬ ክብደትን ለመቀነስ የሚረዱ አምስት የቀን ከቀን ልምምዶችን በሚመለከት አጭር መረጃ የምናጋራችሁ ይሆናል። ቻናላችንን subscribe፣ like፣ share ማድረግ እንዳትረሱ እየጠየቅን ወደ መርሃ ግብሩ እንሄዳለን። መልካም ቆይታ። የመረጃ ምንጫችን ጁፒተር ጆርናል August 2024 እትም መሆኑን በዚሁ እንጠቁማለን። ክብደትን ለመቀነስ የሚረዱ አምስቱ ወሳኝ ልምምዶች። 1. በጣም የተመጣጠነ ቁርስ መመገብ። ቀላል እርምጃ ነው። ነገር ግን የተመጣጠነና የተመጠነ ቁርስ መብላት በክብደት መቀነስ ጉዞ ላይ ትልቅ አስተዋጽኦ አለው። በተለይ እንደ እህሎች፣ ጥራጥሬዎች፣ ፍራፍሬዎችና አትክልቶች ያሉ ምግቦችን ማዘውተር ጠቃሚ ነው። እነዚህ የምግብ አማራጮች በምግቦ ውስጥ የሚፈልጉትን የፋይበር ንጥረ ነገሮች አሟልተው የያዙ ናቸው። ፋይበር ክብደትን ለመቀነስ በጣም ጥሩ ነው፣ ምክንያቱም ከምግብ በኋላ ሙሉ እርካታ እንዲሰማን ስለሚረዳ። 2. ብዙ ውሃ መጠጣት። ምናልባት እንግዳ ነገር ሊመስለን ይችላል። ነገር ግን ብዙ ውሃ መጠጣት ክብደትን በብዙ መንገድ ለመቀነስ ይረዳል። የምግብ ፍላጎትን ከመቀነስ ባሻገር ሜታቦሊዝምን ከፍ በማድረግ እና የአካል ብቃት እንቅስቃሴን በማቅለል ረገድ የሚኖረው ሚና ብዙ ነው። 3. በየአጋጣሚው የአካል ብቃት እንቅስቃሴ መስራት። ክብደትን ለመቀነስ ሲታሰብ ከመደበኛ ውጭ የሆኑ የአካል ብቃት እንቅስቃሴዎችን ከመደበኛ አኗኗርዎ ጋር አጣጥሞ ማስኬድ አስቸጋሪ ሆኖ ሊሰማዎ ይችላል። ነገር ግን ቀለል ያሉ የአካል ብቃት እንቅስቃሴዎችን ለምሳሌ በየቀኑ ከ15 እስከ 30 ደቂቃ የእግር መንገድ መሄድ ማድረግ በእጅጉ ጠቃሚ የሆነ የክብደት መቀነሻ መንገድ በመሆኑ አዘውትረው በመተግበር ልምድ ሊያደርጉት ይገባል። 4. በቂ እንቅልፍ ማግኘት። ጥናቶች እንደሚያሳዩት እንቅልፍ በሰውነት ውስጥ ያሉ ሁለት አስፈላጊ የምግብ ፍላጎት ሆርሞኖች ላይ ተጽዕኖ ያሳድራል። በመሆኑም እንቅልፍ ማጣት የምግብ ፍላጎትን ይጨምራል፣ ከመጠን ያለፈ ውፍረትንም ያስከትላል። 5. ቀስ ብሎ መመገብ። ይህ ትልቅ ጉዳይ ላይመስለን ይችላል። ነገር ግን በጥናት እንደተረጋገጠው በዝግታ የሚበሉ ሰዎች በአጠቃላይ ክብደታቸው ይቀንሳል። የአመጋገብ ፍጥነት መቀነስ ክብደትን ለመቀነስ እጅግ ጠቃሚ ነው። የዛሬው መርሃ ግብራችን በዚሁ አበቃ። መልካም ጊዜ። አዳዲስ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe ያድርጉ። እናመሰግናለን።